ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታዮች እንዲሁም በመላው ዓለም የምትገኙ ውድ ቤተሰቦቼ፣ እንግዲህ ዛሬ በአዲስ ስራ ከች ብያለሁ ማለት ነው። እሱ ምንድነው የሚሆነው የሚለው ነገር አብረን የምናየው ይሆናል። ለእኔ የተስማማኝ በጣም አሪፍ የሆነ የፊት scrub ነው። እኔ ስለተመቸኝና ለውጥ ስላገኘሁበት ነው እና አብረን እንሰራለን። አብራችሁን ቆዩ። በመጀመሪያ እዚህ ጋር እንደምትመለከቱት እርጎና oats አለ ወይ ደግሞ አጃ ማለት ነው አለኝ እና ደግሞ ማርም አረግበታለሁ መጨረሻ ላይ። እንግዲህ አሁን እዚህ ጋር ያዘጋጀሁት oats ና yogurt ነው ማለት እንትን እርጎ ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። እኔ በጣም ለውጥ አግኝቼበታለሁ። በኋላ ላይም ደግሞ ለውጡን እኔ ራሱ ተቀብቼው የሆነ በትንሽ ደቂቃ ራሱ የሆነ ደስ የሚል ስሜት ነው ያለው። የሆነ ስትቀቡት ቅዝቃዜው ምናምን በጣም ደስ ይላል። በዛ ላይ ተቀብታችሁ ተከታጠባችሁት በኋላ ራሱ የሆነ ቅልል አይነት ነገር ይላል እና አብራችን ቆዩ ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ የቻናሌ ቤተሰብ መሆን ትችላላችሁ። ነባሮች ደግሞ like እያደረጋችሁ share እያደረጋችሁ እንድትተባበሩኝ እንድታግዙኝ በትህትና ጠይቃለሁ ማለት ነው። እንግዲህ አንድ ማንኪያ የሚሆን ያው እንግዲህ ያው yogurt ኡ ስንት ስለሚል ተቀላቅሎ መቆየት ስለማይችል ለወዲያው ወዲያው ሰርተን ወዲያው ነው መጠቀም የምንችለው። ምክንያቱም እንደሌላ ነገር አንዴ ሰርተን ማስቀመጥ አንችልም ማለት ነው። እና እኔ አሁን ያደረኩት ለአሁን ለአንድ ጊዜ ስለሆነ አንድ ማንኪያ አጃና አንድ ማንኪያ እርጎ ያረኩበት ማለት ነው። ምክንያቱም ማርም ስለሚጨምርበት ብዙ ነው የሚሆን እና ሲቀላቀል ያው እንደዚህ በደንብ እንቀላቅለዋለን። ሁለቱን አንድ ላይ እንቀላቅላለን። እስኪ እንግዲህ ሁላችሁም ሞክሩትና ለውጡን ትነግሩኛላችሁ ወይ ደግሞ comment ስር አስቀምጡልኝ ማለት ነው። እንግዲህ አሁን ሁለቱን አንድ ላይ ቀላቅያለሁ፣ አጃውንና እርጎውን ማለት ነው። ከዛ ደግሞ ማር እንጨምርበታለን። እንግዲህ እንደምንፈልገው መጠን እንግዲህ እኔ አንድ ማንኪያ ያረኩበት ዝም ብዬ በግምት ለክቼ ሳይሆን በግምት ነው ያረኩበት። ግን እንደምታዩት በጣም ትንሽዬ ናት፣ ለአንድ ጊዜ የሚሆን ስለሆነ ማለት ነው። እሺ እንግዲህ አሁን ሶስቱንም አንድ ላይ እንደዚህ እንቀላቀላለን። ማሩን፣ እርጎውንና አጃውን ማለት ነው። አንድ ላይ እንቀላቅለዋለን በደንብ አድርገን እንዲዋሃድ። እንግዲህ እንደምትመለከቱት አቀላቅዬ ጨርሻለሁ ማለት ነው። ሶስቱንም አንድ ላይ በደንብ ቀላቅዬ ጨርሻለሁ። ከዛ በመቀጠል እንደምናደርግ ፊታችን በደንብ መታጠብ አለብን። ከመቀባታችን በፊት በሳሙና በደንብ ታጥበን ሞቅ ባለ ጨርቅ እንትን ማለት አለብን፣ ማድረቅ አለብን። ማለት የፊታችን ቆዳው ቀዳዳው እንዲከፈትልን እና የተቀባነውን scrub እንዲቀበለው ፊታችን በሳሙና ታጥበን፣ እንግዲህ እናንተ በሚስማማችሁ ሳሙና፣ ስለ ሳሙና ደግሞ ሌላ ጊዜ እነግራችኋለሁ። ለወዛም ፊትና ለደረቅ አይነት ቢሆን እንትን እላችኋለሁ፣ እነግራችኋለሁ ማለት ነው። አሁን እዚህ ጋር ፊቴን እየታጠብኩ ነው። ታጥቤ ጨርሻለሁ already። አሁን ለመቀባት በደንብ አደርቀዋለሁ ማለት ነው። እንደዚህ cotton የሆነ ፎጣ ቢሆን ይመረጣል፣ እንደዚህ ውሃውን የሚያነሳ ማለት ነው። እና የፊታችን ቀዳዳ በደንብ እንዲከፈትልን የተቀባነውን scrub እንዲቀበለን ፊታችን በደንብ እንደዚህ ታጥበን እናደርቀዋለን። ከዛ እንግዲህ ያው ወደ መቀባቱ እንሄዳለን ማለት ነው።
ያዘጋጀሁት scrub ልቀባ ነው። ያው እንግዲህ አንዳንዶቻችሁ በቡርሽ ምናምን መቀባት ትችላላችሁ፣ ግን እጃችሁ ንጹህ መሆን አለበት። አሁን እኔ ያው ፊቴን ስለታጠብኩ እጄን አብሬ ታጥቤያለሁ እና ለዛ ነው እጃችሁ ንጹህ መሆን አለበት። ምክንያቱም ፊታችሁ ንጹህ ታጥባችሁ ንጹህ ሲሆን የእጃችሁ ቆሻሻ ወደ ፊታችሁ እንዳይሄድ ታጥባችሁ ቢሆን አሪፍ ነው። ወይ ደግሞ በቡርሽ ነገር መቀባት ትችላላችሁ። ግን እኔ በደንብ ለማሸት እንዲመቸኝ ብዬ በእጄ ነው የምቀባው ማለት ነው። ማሳጅ ለማድረግ በደንብ የተቀባው scrub ቆዳዬ ውስጥ በደንብ እንዲገባ ለዛ ነው ማለት ነው። እና እንደዚህ እያደርጋችሁ ተቀቡ። በጣም አሪፍ ነው። ራሳችሁን ጠብቁ ሴቶች። ያው እንግዲህ ይሄ እንደምታዩት በቀላል ነገር ነው። ይሄ ከሌላ ከኬሚካል ከሜካፕ ከምናምን ጽድት ያለ ከመቀባት እንደዚህ ራሳችንን በመጠበቅ ያው ቆንጆ አይነት ቆዳ ማግኘት እንችላለን። እንግዲህ በደንብ ዙሪያውንም መቀባት አለብን። በደንብ ማሳጅ እያደረግን እንደዚህ እያሸን ወደ ውስጥ የተቀባነው ነገር ወደ ውስጥ እንዲገባ በደንብ ሁሉንም አዳርሰን መቀባት አለብን። እሺ፣ እንግዲህ አሁን ተቀብቼ ጨርሼ ይሄንን ይመስላል ማለት ነው። ተቀብቼ ጨርሼ ትንሽ አንድ 5 ደቂቃ ምናምን ቆይቷል እና አሁን ደረቅ ብሎ የሆነ ጭምድድ አድርጎ የመያዝ ነገር አለው እና አሁን እንደ መድረቅ እያለ ማለት ምጥጥ እንደማለት እያለ ነው። እንግዲህ ሁሉንም እንደዚህ በደንብ አዳርሳችሁ መቀባት አለባችሁ ፊታችሁን። አሁን ራሱ እኔም ፊቴን ጭምድድ አድርጎ ይዞኛል፣ ምክንያቱም ማሩ ምናምን ስላለ ለዛ ነው። ግን ደስ ይላል ብቻ የሆነ ሎሚ ምንም የሚያቃጥል ነገር ስላለ ደስ የሚል ስሜት ነው ያለው። እና እስኪ ለውጡን አሁን ለምሳሌ አንድ ሳምንት ምናምን ተቀብታችሁ ለውጡን ማየት ትችላላችሁ። ወዲያውም ራሱ የሆነ ደስ የሚል ነገር አለው። ግን ለውጡን ለማየት ደግሞ አንድ ሳምንት በተደጋጋሚ በ3 ቀን አንዴ ምናምን ብትቀቡት አሪፍ ለውጥ ታገኙበታላችሁ እና ሞክሩት ሁላችሁም። እና እንደዚህ ያርጋችሁ ራሳችሁን ጠብቁ ማለት ነው። እንግዲህ አሁን እንትን ብሏል፣ ደርቋል። Already አሁን ልታጠበው ነው። ደርቋል፣ እንደምታዩት በደንብ ደርቋል። አንድ 40 ደቂቃ ምናምን ቆይቻለሁ። Already ሰዓት አላየም፣ ግን እስኪ ደርቅ ድረስ ቆይቻለሁ። ደርቋል። አሁን ቅርፍጥ እያለ ነው የሚነሳ። እና በጣም አሪፍ ነው። እኔ በጣም ተመችቶኛል። አሪፍ ውህድ ነው። ሁላችሁም ሞክሩት። እንግዲህ አሁን እኔ ፊቴን ልታጠብ ነው። ከታጠብኩ በኋላ ተመልሰን እንገናኛለን። አሁን already ደርቆ በራሱ ጊዜ ልክ እንደ ምን ልበላችሁ እንደ ሊጥ ነገር ሆኖ እየተነሳ ነው ያለ።
እንግዲህ ይሄንን ይመስላል። ታጥቤ ያለው ግን አሁን ካሜራው ትንሽ ጨለማ ስለሆነ ነው